በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ለ2 ቀናት ሲካሄድ የቆየው የአማራ ምሁራን መማክርት ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። ምሁራኑ የአማራ ሕዝብ ፖለቲካዊና ኢኮኖሚያዊ ጥያቄዎች እንዲመለሱ ሳይንሳዊ በሆነ መልኩ ለማገዝ በትጋት እንደሚሰሩ በአቋም መግለጫቸው አንጸባርቀዋል። በአማርኛ ቋንቋ ላይ የሚነዛውን የማጥላላት ዘመቻ እንደሚቃወሙና በአማራ ሕዝብ ላይ የነበረውን የተሳሳተ ትርክትም እስከ መጨረሻው ለማጥፋት በጽናት እንደሚሰሩም አስታውቀዋል። ህገ መንግስቱ እንዲሻሻል የበኩላቸውን ጥረት እንደሚያደርጉም በአቋም መግለጫቸው ይፋ አድርገዋል።
የኢፌዴሪ ህገ መንግስት በአረቃቀቅና የማጽደቅ ውሳኔ አሰጣጥ ሂደቱ እንዲሁም በአተገባበሩ ነፃነትን፣ እኩልነትን፣ ፍትህን እና ዴሞክራሲን በማረጋገጥ ረገድ የቅቡልነት ችግር ያለበት በመሆኑ መሻሻል እንዳለበት እናምናለን። በመሆኑ የፌዴራሊዝም ስርዓቱን በሚያጠናክርና የአማራን ህዝብንም ሆነ ሌሎች የኢትዮጵያ ህዝቦች የእኩልነት፣ የፍትህ፣ የነፃነትና የዴሞክራሲ ጥያቄዎች በሚመልስና በሚያስከብር መልኩ እንዲሻሻል እንጠይቃለን። ይህ እውን እንዲሆንም ከሌሎች ወንድም ኢትዮጵያውያን ጋር በመተባበር ጠንክረን የምንታገል መሆኑን እናረጋግጣለን።
የመማክርቱ ፕሬዝዳንት ዶክተር ገበያው ጥሩነህ ጉባኤው የጋራ መግባባት የተደረሰበትና ከሌሎች ወንድም ህዝቦች ጋር በጋራ ለመስራት አቅጣጫ የተቀመጠበት ነው ብለዋል።
የተቀመጡ አቅጣጫዎች ምንድን ናቸው? ከሌሎች ወንድምና እህት ህዝቦች ጋር አብረን በመስራት ታላቋን ኢትዮጵያ እንገነባለን ነው። በእኩልነትና ዲሞክራቲክ በሆነ ዝምድና ማለት ነው። እኩልነትና ነጻነት የሌለበት ዝምድና ሊዘልቅ አይችልም። ያንን ነጻነት ያለበትና እኩልነት ያለው ዝምድና ይዘን ገናና የሆነች ኢትዮጵያን እንመሰርታለን የሚል ነው ድምዳሜው።
በጉባኤው የተሳተፉት የአሶሳ ዩኒቨርሲቲ ረዳት ፕሮፌሰር ዳምጠው ተሰማ ጉባኤው የምሁራኑን ሀሳብ ወደ አንድ ማምጣቱ ትልቅ የመነሻ ውጤት መሆኑን ገልጸዋል።
ምሁራን ካውንስሉ አጭር እድሜ ስላለው ውጤቱም አናሳ እንደሚሆን ይገመታልም ነው። ከዛ ባለፈ ግን በዚህ ደረጃ አስተሳሰብ መሰብሰቡ በራሱ አስተሳሰቡን ወደ አንድ ማምጣት መቻል የመጀመሪያው ስራ ስለሚሆን አሁን አምና ከነበረው ዘንድሮ ተሽሏል። አማራ እንደ ህዝብ ተከብሮ መብቱ ተጠብቆለት ኢትዮጵያን አጽናለሁ የሚል ምሁር ተገኝቷል። ስለዚህ ይሄ step forward ነው። መጀመሪያ አስተሳሰብ ላይ መስራት ስላለብን፣ ሌላው ደግሞ ስትራቴጂዎች የምንነድፍበትን አቅጣጫዎችን እያየን ነው ዛሬ። ስለዚህ ይህም ሌላ ውጤት ነው። ነገ ደግሞ ሌላ በቁሳዊ ነገር ላይ ታየዋለህ ብዬ አስባለሁ። ይህን ነው።
የህግ አማካሪና ጠበቃው አቶ ዘፋኔ አለሙ በበኩላቸው ጉባኤው ምሁራኑ አማራነትን ከኢትዮጵያዊነት ጋር በማጣጣም ጠንካራ ሀገር ለመገንባት እድል ያመቻቸ ነው ብለዋል።
አማራነትን ከኢትዮጵያዊነት ጋር አገናኝቶ የአማራን መሰረታዊ ችግሮች አይቶ ለዛ ደግሞ መፍትሄ ለማመላከት መሰብሰቡ በራሱ ለእኔ በጣም ትልቅ ትልቅ እምርታ አድርጌ ነው የወሰድኩት። ዋናው የሁል ጊዜ የምሁር ሀሳብ ማፍለቅ ነው። ተጨባጭ የሆኑ ሀሳቦችን በማፍለቅ ችግሮቹ ላይ focus አድርጎ ማነው ትኩረት አድርጎ ለነዛ ምላሽ የሚሆኑ ግብዓቶችን ማዘጋጀት ነው ብዬ አስባለሁ።
መማክርት ጉባኤው ለአማራ ሕዝብ መብትና ጥቅም የሚታገሉ የፖለቲካ ኃይሎችና የማህበረሰብ አንቂዎች ልዩነታቸውን አቻችለው በጋራ እንዲቆሙም ጥሪ አቅርቧል። ለኢቲቪ ይህነው ዋጋቸው ከባህር ዳር።